ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን፣ እንደምናደራችሁ። ይህ ከምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ ዘወትር ማለዳ የማለዳ ቁርስ ፕሮግራም ነው። እግዚአብሔር ይህንን ማለዳ ስለሰጠን እናመሰግነዋለን። ይህንን ፕሮግራም like፣ share፣ subscribe በማድረግ ከኛ ጋር እንድታገለግሉ በጌታ ፍቅር እንጠይቃችኋለን። አጭር ጸሎት አድርገን የማለዳ ቁርሳችንን እንጀምራለን። የዘላለም አምላክ፣ በዘላለም ዙፋን ላይ ያለህ የተፈራና የተከበርክ አምላካችንና አባታችን ሆይ፣ ይህን ማለዳ ስለሰጠህን በልጅ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለተደረገልን ምሕረት፣ ስለተደረገልን ቸርነትና በጎነት ሁሉ ክብር ምስጋና ከዘላለም እስከ ዘላለም ለታላቁ ስምህ ይሁን። እነሆ ደግሞ ይህንን የማለዳ ቁርስ ባርክልን በጌታ በኢየሱስ ክርስቶስ ስም። እንግዲህ በትናንትናው ዕለት በዮሐንስ ወንጌል ምዕራፍ 1 ቁጥር 14ን ተመልክተን ነበረ። ቃል ሥጋ ሆኖ እንዴት በመካከላችን እንዳደረና በእኛ ውስጥ እንዳደረ፣ እንደኖረ፣ በምን ምክንያት ወደዚህ ምድር እንደመጣ ለመመልከት ሞክረናል። ዛሬ ቁጥር 15ን እንመለከታለን። ዮሐንስ እንዲህ ይለናል። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበረ፣ ከእኔ ይልቅ የከበረ ሆኗል፣ ስለ እርሱ ያልሁት ይህ ነበር ይላል። እንግዲህ ከዮሐንስ መጥምቁ ጀምሮ እስከ ሐዋርያት ድረስ ያለውን ነገር ስንመለከት ሁሉም ስለ ኢየሱስ ክርስቶስ ብቻ ነበር የተናገሩት። ዮሐንስ በምድረ በዳ እየጮኸ ሲመጣ ስለ ኢየሱስ ክርስቶስ ነው የመሰከረው። ኢየሱስ ክርስቶስ እርሱ ከእርሱ የከበረ እንደሆነና በዮሐንስ አገልግሎት ላይ ሰዎች ዓይናቸውን እንዳይጥሉ፣ እሱን እንዳይመለከቱ፣ እሱን እንደ መሲህ እንዳይቆጥሩ ወደ ክርስቶስ ኢየሱስ ሲያመለክት እንመለከታለን። በዚህ ውስጥ ከተናገራቸው በጣም ከሚገርመው ነገር እንዲህ ብሎ ጮኸ ካለ በኋላ ከኔ በኋላ የሚመጣው እርሱ ከእኔ በፊት ነበረ ይላል። የክርስቶስን ዘላለማዊነትና መለኮትነት፣ አምላክነት፣ ጌትነት በግልጽ ሲያስቀምጥ እንመለከተዋለን። ከኔ በፊት ነበረ ካለ በኋላ ደግሞ ምንድን ነው የሚለው? ከኔ የላቀ የከበረ ሆኗል ይላል። አያችሁ፣ በአገልግሎት ዘመናችን በምድር በሕይወታችን ምንም ነገር ቢደረግልን፣ ምንም ነገር በእኛ ሕይወት ውስጥ አልፎ ቢሰራ፣ የፈለገው ተአምራት በእጃችን ቢደረግ፣ የተአምራቱም የክብሩን ባለቤት እኛ አይደለንም። ያንን ያደረገው የናዝሬቱ ኢየሱስ እንደሆነ ልናውቅ ያስፈልጋል። በዘመናችን ቤተ ክርስቲያንን ወደ አደጋ ውስጥ ከከተታት ነገር አንዱ ወደ ጠራን፣ ወደ መረጠን፣ ወደ ቀባን ወይም ደግሞ አገልጋዮች አድርጎ ጸጋውን ወደ ሰጠን ሳይሆን የምናመለክተው እኛ እያመለከትን ያለው ወደ ራሳችንና ወደ ሌሎች ነው። ዓይኖቻችንን የሚጣልነው ከክርስቶስ ይልቅ ሰዎች ላይ ነው። ይህ ደግሞ በጣም አደጋ ነው። ምክንያቱም ሰው በራሱ አንዳች ሊያደርግ አይችልም። ምክንያቱም ጌታ ኢየሱስ ሲናገር ያለ እኔ አንዳች ልታደርጉ አትችሉም ብሎ ነግሮናልና ነው። ስለዚህ በአገልግሎታችን ውስጥ፣ በሕይወታችን ውስጥ፣ በኑሯችን ውስጥ በሚሆነው ነገር ሁሉ እርሱ ክብሩን ሊወስድ ይገባል። ወደ እርሱም ልናመለከት ይገባል። ምክንያቱም በእኛ የሚሆን እኛ የምናደርገው አንድ ነገር እንደሌለ ልናውቅ ያስፈልጋል። ዮሐንስ 1:7 ላይ ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ ይላል። ዮሐንስ ለምስክር ነው የመጣው፣ ያመለከተው ወደ ኢየሱስ ክርስቶስ ነው።
ያሳያቸው ክርስቶስ ነው። ብርሃን የሆነው እሱ ነው ነው ያላቸው። ወደ ራሱ አላመለከተም። እኔ የተቀባሁ አላለም። እኔ ነቢይ ነኝ፣ እኔ እንደዚህ ነኝ፣ እኔን ተመልከቱ፣ በእኔ የተደረገው በእኔ የሆነው አላለም። ያለው ወደ ኢየሱስ አመለከተ። ስለ ኢየሱስ መሰከረ። ዮሐንስ 1:30 ላይ ስንመለከት አንድ ሰው ከኔ በኋላ ይመጣል አለ። ከኔ በፊት ነበረና ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልሁት ይህ ነው ብሎ ወደ ኢየሱስ ሲያመለክት እንመለከታለን። ወገኖቼ፣ ቤተ ክርስቲያን የተጠራችው ወደ ራሷ እንድታመለክት አይደለም። ወይም ደግሞ አገልጋዮች የተጠሩት ወደ ራሳቸው እንዲያመለክቱ አይደለም፣ ወደ ኢየሱስ እንዲያመለክቱ ነው። የተሰጠንም ተልእኮ የክርስቶስ ኢየሱስ ሞትና ትንሣኤ እንድንናገር፣ ዳግም ምጽአቱን እንድናውጅ ነው። ሰዎችን ደቀ መዝሙር እንኳ ስናደርግ በእኛ ዙሪያ ለእኛ ክብር፣ ለእኛ ዝና፣ የእኛ ደጋፊ እንዲሆኑ አይደለም ደቀ መዝሙር የምናደርጋቸው። ደቀ መዝሙር እንኳን ስናደርጋቸው የክርስቶስ ኢየሱስ እውነተኛ ደቀ መዝሙር እንዲሆኑ ነው ማድረግም ያለብን። ማቴዎስ 3:11 እኔ ለንስሐ በውሃ አጠምቃለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል አለ። ከኔ በኋላ የሚመጣው የበረታ ነው። እርሱ የሚያጠምቃችሁ በውሃ አይደለም እንደኔ፣ እርሱ የሚያጠምቃችሁ በመንፈስ ቅዱስና በኃይል ያጠምቃችኋል። እኔ የጫማውን መሸከም እንኳን አልችልም ይላል። ተመልከቱ፣ በሕይወታችን አንድ እንድናውቅ የሚያስፈልገን ነገር ኢየሱስን ስናልቀው፣ ኢየሱስን ስናከብረው፣ ኢየሱስን ስናነግሰው፣ ኢየሱስ ደግሞ እኛን ያከብረናል፣ እኛን ያነግሰናል። በሕይወታችን ለክርስቶስ ታማኝ ስንሆን እርሱ ደግሞ እኛም በሚያስፈልገን ነገር ሁሉ ከጎናችን ቆሞ ይረዳናል፣ ያበረታናል። ወገኖቼ፣ በምድር ስንኖር ወደ ራሳችን ሳይሆን ወደ ኢየሱስ እናመልከት። ስለ ኢየሱስ እንመስክር፣ ስለ ኢየሱስ እንናገር፣ ስለ ኢየሱስ እንዘምር፣ ስለ ኢየሱስ እናውራ እላለሁ። እንግዲህ አጭር ጸሎት ጸልይና የዛሬው የማለዳ ቁርሳችንን እዚህ ላይ አበቃለሁ። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለሰጠን ስለዚህ ማለዳ ተባረክ። በዚህ ማለዳ ደግሞ ይህንን ሕያው የሆነውን ቃል ስለገለጥክልን እናከብርሃለን፣ ከፍ እናደርግሃለን። ኖ በዚህ ማለዳ ደግሞ የታመሙ ሰዎች በኢየሱስ ክርስቶስ ስም በእጅህ እንድዳስሳቸው ጸልያለሁ። ያዘኑ ሰዎች በኢየሱስ ስም ያንተ የደስታ መንፈስ በውስጣቸው እንዲገባ፣ እግዚአብሔር ሆይ፣ የወደቁትን ደግሞ የተጨነቁትን እንድታነሳቸው፣ ከጭንቀታቸው ደግሞ እንድታሳርፍ በናዝሬቱ በኢየሱስ ክርስቶስ ስም እጠይቅሃለሁ። እግዚአብሔር ሆይ፣ ማለዳችንን ውብና ድንቅ አድርገህ እንደሰጠን ቀኑን ሁሉ እንድትባርክልን በክርስቶስ ኢየሱስ ስም እጠይቅሃለሁ። ሁሉ ለስምህ ክብር ይሁን። ስለ ሁሉ ነገር ተባረክ። ቀኑን ሁሉ በእጅህ አሳልፈን ሰጠን። ከክፉ ሁሉ ጠብቀን፣ በደም ሸፍነን፣ በኢየሱስ ክርስቶስ ጌታና ጻድቅ ስም አሜን።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።